የአሜሪካ ድምፅ በስልክ ያነጋገራቸውና የሶስት ልጆች እናት መሆናቸውን የነገሩን ወይዘሮ ስናይት ሽታዬ እርሳቸው ይኖሩበት የነበረው በደራሼ ልዩ ወረዳ የጋቶ ቀበሌ ነዋሪዎች በሙሉ መፈናቀላቸውን ተናግሯል።
በቃ ማንም የለም። ጋቶ ላይ የሚኖር ሰው ልንኖር ቀርቶ ራሱ ባለፈው ወደ ቀያችሁ ላይ ነውና እስቲ ምናልባት ባለሙያ መጥቶ እናንተ ንብረትና እናንተ ቤት አወዳደሙን ይመለከታል ብሎ እኛም ቢጠሩ ያለንበት ቦታ በሞተር ባጃጅ የዞሩ ተፈናቃይ ወደ ቀሄና፣ ተፈናቃይ ወደ ቀሄና ብሎ ሳውጁ በመንገድ የማውጁትን ሰምተን ተነስተን ስንሄድ ከዛ ከወንዙ ማዶ አቅራባ ላይ የነበሩ ጎረቤቶች እኛን እንደገና መልሶ እኛን አሳደዱ። እኛም ተሰደን እንደገና ዳግም ወጣን።
ቤታቸው በመቃጠሉ ምክንያት ከሚያዝያ አጋማሽ ጀምሮ መፈናቀላቸውን ገልጧል።
ዝም ብለን ከምንበላው ከምንጠጣውም ከምንለብሰውም የምናደርገው ነገሮች ሁሉ ባዶ ወጥተን በነፍሳችን ብቻ ሮጠን መተን ይኸው ከልጆቻችን ጋር ዝም ብለን አቅራቢያ ላይ በተገኘው መኖሪያ ቤት ሰው የሚኖርበት ተጠልለን የምንበላውም የምንጠጣውም የለም፣ ሰምቶም ነገር የለም። በቃ እኔ ብቻ ሳልሆን ከእኔ ጋር የተፈናቀለ ህዝብ በየአቅጣጫው የተበታተነ እንደዛ በተመሰለ ሁኔታ ላይ ነው ያለነው።
የመንግስት ትምህርት ቤቶች ጭምር በመውደማቸው ተፈናቃዮች እስካሁን መጠለያ ማግኘት አለመቻላቸውንም ተናግሯል።
ትምህርት ቤቶችም ከአካባቢያችን ላይ ወድመዋል። በቃ ያለንበት ሁኔታ በሄድንበት ቦታ ወላ በጣም አስከፊና በጣም አስቀያሚ ህይወት ላይ ነው ያለነው። የሚወልዱትም አሉ፣ ምጥ ተይዞ በጫካው ላይ የሚሰቃዩትም አሉ። ሰው የራሱን ነጠላ ነው በቃ እንጨቱ እዚህ አስሮ እዛ ጥላ ስር የሚቀመጠው። ብዙ ሰው ነው ህብረተሰብ ማለት ከዚህ ተፈናቅሎ የመጣውን ህዝብ ሰው በራሱም ደግሞ ከኑሮ ውድነት ጋራ ከሰው ጋር ተቀራርቦ ለመኖርም በጣም ይከብዳል። የሚወልዱትም በየጫካው እየወለዱ ነው። ህጻናትም ወላድ እናቶችም ብዙ አደጋ ላይ ናቸው። ከአየር መዛባቱ ብዛት የተነሳም ደግሞ እንግዲህ የገበያ ውድነት ጋር የተነሳ ሰው የሚልሰው የሚቀምሰው ነገር የለም። ብዙ ችግር ላይ ነው ያለነው። በቃ በጣም አስፈሪና አስጊ ህይወት ላይ ነው ያለነው።
ሌላ የቀበሌው ነዋሪ አቶ ተፈራ ተክለ በበኩላቸው ከጋቶ ቀበሌ በሺዎች የሚቆጠሩ ሰዎች መፈናቀላቸው ይናገራሉ።
በጦርነቱ ምክንያት ከጋብሲ ተፈናቅሏል እና እስካሁን ስደት ላይ ነው። ወደ ቤት የተመለሰ ሰው ወደ ቀዬው የተመለሰ ባዶ ነው። እስካሁን የተሰጠ እርዳታም መልሶ መቋቋም የተደረገ ነገር የለም። ግልጽ ለማድረግ ጋቶ ቀበሌ የሚባለው መንደር አንድና መንደር ሁለት ይባላል እና አሁን ከመንደር አንድ ግማሹ ወደዚህ ወደ መንደር ሁለት ነው የተፈናቀለው። መንደር ሁለት ሙሉ በሙሉ ወድሟል። በቃ መንደር አንድ ሲባል ለብቻ የተወሰነ ሰዎች ቀርተዋል። እነሱ ደግሞ ወደዛ ወደ ኩጭጫ የሚባል ወደዛ ነው የሸሹም አሉ። ወደ ኮንሶ አቅጣጫ ግማሹ ዘመድ ጋር፣ ግማሹ በቃ ጫካ ውስጥ ነው። ግማሹ በቃ ሸራ ያለው በሸራ ስር በቃ ዝም ብሎ ጫካ ውስጥ ተጠለለ ነው እንጂ normal መጠለያ ያገኘ ሰው የለም። ግማሹ ወደ ግዶሌ ከተማ ወጥቶ ቤት ኪራይ ወስዶ ዘመድ ያለው ዘመድ ጋር፣ ዘመድ የሌለው ቤት ኪራይ ወስዶ ነው ያለው። እንደገና ቤተክርስቲያን ላይም የተጠለሉ አሉ። እዚህ ወደ ቀያማ ቀበሌ የሚባል ላይ የሰፈሩ አሉ። ደግሞ እንደዛው
ከተፈናቀሉ አንድ ወር ቢሆናቸውም ለ15 ቀን ተብሎ ከተሰጣቸው ስንዴ ውጪ ተመልሶ ያያቸው ማንም እንደሌለ ገልጿል።
ለ15 ቀን የሚባል ሬሽን ተሰጥቷል። ስንዴ በቃ መጀመሪያ ላይ ወረዳ ላይ ተጠባባቂ ነበረ። በምግብ ዋስትና ትንሽ ነበረ። እሱ ባለፈው ሰኞ ነው የዛሬ ሳምንት ነው የተሰጠው እንጂ ከዛ ውጭ የደረሰን ነገር የለም።
ከልዩ ወረዳው አልሸ ቀበሌ የተፈናቀሉት ሌላ አስተያየት ሰጪ አቶ ተስፋዬ ከለለ በበኩላቸው እርሳቸውን ጨምሮ 300 ሰዎች መፈናቀላቸውን ጠቁመዋል። ተፈናቅለው የተጠለሉበትንም ገልጿል።
የተፈናቀሉ ሰዎች አሁን ግማሹ ደሄ የምትባል የኛ ደን አለች፣ ደኑ ስር ናቸው። ሌሎቹ ደግሞ እዚህ ቆሬ የምትባል ቦታ፣ ሌሎች ደግሞ ኢላይ ስሬገ ናቸው።
የተፈናቀሉ የቀበሌው ነዋሪዎች በአቅራቢያችን አለ ባሉት ጫካ ውስጥ በህብረት መጠለላቸውን ተደረገ የሚሉት ድጋፍም ጥቂት መሆኑን ይናገራሉ።
ደሄ የምትባል የኛ ደን አለች፣ ደኑ ስር ናቸው። ሌሎቹ ደግሞ እዚህ ቆሬ የምትባል ቦታ፣ ሌሎች ደግሞ ኢላይ ስሬገ ናቸው። ለአንድ ሰው 3 ጣሳ ጣሳ ስንዴ ተሰጠ። ለነፍሰ ኮከቡ 3 3 ጣሳ የሚደርስ የአንድ ወር ቀለብ ተሰጠ።
አቶ ተፈራ መልሶ ለማቋቋም እንኳን እንዳልተቻለና የአካባቢው የጸጥታ ሁኔታ የሚያሰጋ እንደሆነም ጠቁመዋል።
ፎርም ተዘጋጅቶ ነበረ። በቀደም ዓርብ ዕለት ለምዝገባ ሄዶ ሁኔታውን አይቶ ቤቶችንም አይቶ በቃ ምዝገባ ሊጀምሩ ሲሉ ደግሞ ከዛ ከኮንሶ አቅጣጫ ደግሞ ተኩስ ጀመረ። ከዛ case ደግሞ ለግመታ የሄዱት ሰዎችም በቃ በድንጋጤ ሸሽቶ ወደ ግዶሌ ተመልሰው መጥተዋል። በቃ እና ምንም የተመዘገበ ነገር የለም። ግመታውም አልተካሄደም። በቃ በዛ ተጨናገፈ።
የደቡብ ብሔር ብሔረሰቦችና ሕዝቦች ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ስብሰባ ላይ መሆናቸውን ገልጸው ጋዜጠኛ ማነጋገር እንደማይችሉ ነግረውናል። የወረዳው ነዋሪዎች የተፈናቀልነው በደራሼ ልዩ ወረዳና በኮንሶ ዞን አዋሳኝ አካባቢዎች ባለው የመሬት ይገባኛል ወይም ከአስተዳደራዊ ወሰንና ከአደረጃጀት ጥያቄ ጋር በተያያዘ መሆኑን በተደጋጋሚ ጊዜ መግለጻቸውና እኛም መዘገባችን ይታወሳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም።